ቅዳሜ ከሰዓታችን ስለምትከታተሉ በጣም እናመሰግናለን። በእንግዳ ሰዓት ላይ ነው ያለነው። የዛሬ እንግዳችን በተለይ በኢትዮጵያ ስነ ጽሁፍ ላይ ትልቅ አሻራ ያሳረፉ ምስጉን የሆኑ መምህርና ደራሲ ናቸው። ኃይለ መለኮት መዋዕል እንኳን በሰላም መጡልን።
እንኳን ሰላም ቆያችሁ።
ስለመጡ በጣም ደስ ብሎናል። እንግዲህ ወደ ልጅነታችን እንመለስ ካልን ክረምት ክረምት ላይ መጽሐፍ ማንበብ በጣም የተለመደ ነበረ። የወዲያነሽን ጉንጉንን ብዙዎቻችን እናስታውሰዋለን። በጣም በብዙ ሺህ ኮፒም ተሸጠዋል እነዛ መጽሐፍት። እና እርስዎንም ዛሬ እንደዚህ እንድንጋብዝ ያደረገን ስራዎቹ ብቻ አይደሉም። እንግዲህ የኮልፌ ልጆች በዚህ አጋጣሚ መመስገን አለባቸው። አንዳንዴ ጀግኖችን ስናመሰግን ሌሎች ጀግኖች እንዲፈጠሩ ምክንያት ይሆናል። ወደ art ኡ ስንሄድ ለአርቲስቶች፣ ለዘፋኞች አሉ ሽልማቶች አይደለ? እንደዚህ እንደዚህ አይነት ታላላቅ ሰዎችን ደግሞ በየሰፈሮቻችን ብናከብር ብናጀግን ለእኛም ሌሎች ጀግኖችን መፍጠር ነውና አንዴ ለኮልፌ ልጆች ብንሰጣቸው ደስ ይለኛል።
በቅድሚያ አይደለ?
ጋሼ በድጋሚ ስለመጡ በጣም ደስ ብሎናል። እንግዲህ ከደራሲነቱ ባሻገር መምህርም ኖት። እንዲያውም የመምህርነት ሙያውን በጣም እንደሚወዱ ሰምተናል። ከደራሲነቱ ባሻገር እና ያንን ዘመን የመምህርነት ዘመኑን ትንሽ ያጫውቱን እስኪ።
በህይወቴ ግማሹን ማለት ይቻላል 33 ዓመታት በመምህርነት ነው ያሳለፍኩት። እነዚህ 33 ዓመታት በሶስት ትምህርት ቤቶች ነው የተጠናቀቁት። የመጀመሪያውና ገና የ19 ዓመት ወጣት እያለሁ ያስተማርኩበት ምንጊዜም ቢሆን ልቤ ውስጥ ሐውልት የተከለ ትምህርት ቤት አለ። መርካቶ አካባቢ ተክለ ሃይማኖት ቤተክርስቲያን አጠገብ አለማያ የሚባል ትምህርት ቤት አለ። እሱ ትምህርት ቤት በህይወቴ ውስጥ ትልቅ የህይወት ብርሃን የሰጠኝ ነው። ወጣትነቴ ተማሪዎችም እንደዚሁ ከአንደኛ እስከ ስድስተኛ ክፍል ነበረ የዛን ጊዜ ያስተማርኩበት ዘመን መቼም አይረሳኝም። 8 ዓመት እስከ 69 ከ62 እስከ 69 ዓመተ ምህረት ድረስ እዛ ትምህርት ቤት ሰርቻለሁኝ። ከዚያ ቀጥሎ በተለያዩ ሀገራዊ ችግሮችና ምክንያቶች እዚህ ላይ ርዕሰ ጉዳያችን ስላልሆነ አልናነሳውም። ለ7 ዓመታት ከመምህርነት ውጭ ነበርኩ። ውጭ የሆንኩት ወድጄ አይደለም። ትንሽ ለምን የሚል ጥያቄ ሊነሳ ስለሚችል ከ69 እስከ 72 ዓመተ ምህረት ድረስ እስር ቤት ነበርኩኝ እና በዛ በመታሰሬ ምክንያት 3 ዓመት ያህል ቆይቼ ወደ ትምህርት ቤቱ ስመለስ ተመልሼ እንድገባ ፈቃደኞች አልነበሩም። በፖለቲካ ምክንያት አቋረጥኩ። ከዛ 7 ዓመት የተለያዩ ሌሎች ስራዎች ነው የሰራሁት። ከ7 ዓመት በኋላ ተመልሼ እንደገና ወደ መምህርነት መጣሁ። ተፈጥሮዬም ለመምህርነት የታደለ ነው መሰለኝ። እንኳንም እንደዛ ሆነ እና እዛ ትምህርት ቤት መሰረተ እድገት የመንግስት ትምህርት ቤት ሆኗል። አሁን እኔ ስቀጠር በነበረበት ጊዜ የህዝብ ትምህርት ቤት ነበረ። ከ76 እስከ 86 መጨረሻ ድረስ ለ10 ወይም 11 ዓመታት ልክ ከአለማያው ትምህርት ቤት እኩልና ከዛ ደግሞ በበለጠ አድጌ ጎልምሼ በቂ እውቀትም ጨምሬ ልምዴም የገጠርም የከተማም አንድ ላይ ተቀላቅሎ ለማስተማር አእምሮዬ ሕሊናዬም ጭምር ዝግጁ የሆነበት ዘመን ነበር። ያ ትምህርት ቤት በፍጹም በፍጹም እስከ እድሜ ልክ እንግዲህ መቃብር ስትወርድ ሲሆን ነው የሚረሳው፣ መደምደሚያው እሱ አይደል? እስከዚያ ጊዜ ድረስ ትዝታው የማይለቀኝ ትምህርት ቤት ነው። ከዚያ ደግሞ ለተወሰኑ ዓመታት ደግሞ ጋዜጠኛ ሆኜ ነበር እንዳቅምቲ እና ፈርጥ መጽሔት ላይ ሰርቻለሁኝ። ሜጋ አሳታሚ ድርጅት የሚሰራው ከነ ቴዎድሮስ ተክለአረጋይ እና ከተፈራ መኮንን ጋር ከሌሎችም ጋር እንደገና እፎይታ መጽሔትም ላይ የመጽሔቱ ምክትል አዘጋጅ ሆኜ ሰርቻለሁ እና ደግሞ ሌሎች ቅንጭብጫቢ ስራዎች ነበሩ። እነዚያ ግን አያስደስቱም ነበረ። ወደ ህይወቴ አይገቡም ነበር፣ አይሰርግም ነበር። ያ ስራ ለመኖር ያህል ለቂጣ ያህል ነበር። ከዛ ተመልሼ እንደገና 90 ዓመተ ምህረት ላይ እስከ 2003 ዓመተ ምህረት ድረስ እዚህ መገናኛ እድገት የጎልማሶች አዳሪ ትምህርት ቤት የሚባል ነበር። እዚያ ደግሞ ከአራት ክልል የመጡ ተማሪዎች ጎልማሶች እድሜያቸው ከ18 በላይ የሆነ ከአምስተኛ ክፍል እስከ 12ኛ ክፍል የሚማሩበት ነበር። ከአፋር፣ ከሶማሌ፣ ከጋምቤላና ከቤንሻንጉል ከአራቱ ክልሎች የሚመጡ ጎልማሶች ነበሩ። እነሱን ደግሞ ከ90 እስከ 2002 አስተምሬያለሁኝ። ያ ደግሞ እጅግ ከፍተኛ የሆነ ተመክሮና ልምድ የነበረበት ከዛ አካባቢ በልዩ ልዩ ምክንያት ትምህርታቸውን ያቋረጡና እዛኛ ጋር መጥተው የቀጠሉ ተማሪዎች ናቸው። ዛሬ በዛ ክልል ውስጥ እነዛ ተማሪዎች ትምህርት ቤቱ ተዘግቷል። አሁን ጥሩ አስተዋጽኦ እያደረጉና ህብረተሰቡንና ሀገርን እያገለገሉ ነው። እንግዲህ በሶስቱም ትምህርት ቤቶች ውስጥ በተማሪዎች እጅግ በጣም የተወደድኩ ነኝ። እኔ ተማሪዎችን እነሱ ከሚወዱኝ ይበልጥ አከብራቸዋለሁ፣ ወዳቸዋለሁ። የሁለታችን መከባበርና ልብ ለልብ መገናኘት በእያንዳንዳችን ልብ ውስጥ ዳመራ ነው። ስለዚህ ሌሎች መምህራን እንደኔ አይወደዱም ማለት አይደለም። የኔ ይመቻል ቋንቋ ነበር ማስተምረው። በተረት፣ በምሳሌ፣ በታሪክ፣ በዘይቤ በወዘተርፈ ታዳብረዋለህ።
እንድትቀራረቡ ያደርጋል።
ትንሽ ከመጽሐፏ ላይ አግኝተህ እንደሆነ እንደ አንድ ክብሪት የምትጫር ያችን ችቦ ታደርጋታለህ። ከተማሪዎች ጋር አድርገህ ደግሞ የእውቀት ዳመራ ታበራበታለህ። ስለዚህ ትምህርቱ ራሱ የሰጠ ነበር። በዚያ ላይ ደግሞ ስራውን ስለምወደው ተዘጋጅቼ ተማሪዎችን በምን አስደስታለሁኝ፣ በምንድን ነው ትምህርቱ በደንብ ሊገባቸው የሚችለው፣ እኔ ከማውቀው ይበልጥ ነገ የሚያውቅ ዜጋ፣ የተሻለ ዜጋ እንዴት ፈጥራለሁ የሚል ውስጤ ሁል ጊዜ ይህ አስተሳሰብ አለው። ተሳክቶልኛል። ደግሞ የተሳካልኝ መሆኑን የማየው በራሳቸው በተማሪዎቼ ወዲያውኑ መልሱን አገኘዋለሁ። ከአመታት በኋላ ደግሞ ተማሪዎቼን ጎዳና ላይ ደግሞ በየመስሪያ ቤቱ ስሄድ ሳገኛቸው የስራ ውጤት የኔ ብቻ አይደለም፣ የሁሉም መምህራን የስራ ውጤት እዛ ሰውዬ ላይ ታገኘዋለህ፣ እዛ ተማሪ ላይ ውጤት ሲያመጣ ትመለከተዋለህ።
ይታያል። ደስ ይላል።
እና ብዙ ጎበዝና ጠንካራ መምህራን አሉ። በጣም አንድ መምህር በአንድ ትምህርት ቤት ውስጥ የግል በሚያስተምረው ትምህርት ተወዳጅ ሊሆን ይችላል። ግን የሁሉም መምህራን የስራ ውጤት ነው
አንድን ሰው የሚሰራው
ያንን ትምህርት ቤትና ያንን ሰው የሚፈጥረው ወይም ወደ እውቀት አድማስ የሚያመጣው። ስለዚህ ዛሬ በመሰረተ እድገት ትምህርት ቤት ተማሪዎች ከ28 ዓመት በኋላ ባለፈው እሁድ፣ የወዲያኛው እሁድ ስሸለም እነዛም ከኔ ጋር ሲለፉ የነበሩ መምህራን የዚህ የተሰጠኝ ሽልማት አጋር ናቸው።
አንድ አካል ናቸው። እውነት ነው፣ እውነት ነው፣
አንድ ላይ ነን እና ተማሪዎቼ ደግሞ የተወሰኑ ናቸው። አሁን አንድ አካባቢ ትምህርት ቤቱ አካባቢ የሚገኙ ናቸው ተሰባስበው ይህንን ያደረጉት።
አዎ
እኔ ግን ይህን ሽልማት የምመለከተው የ19 ዓመት ወጣት ሆኜ ያስተማርኳቸውን ይዞ ባለፉት 33 ዓመታት ውስጥ ስሰራ የተገኘ ውጤት ነው፣ የሁሉም ሽልማት ነው ብዬ ነው የምወስደው።
እውነት ነው።
እንደዛ ነው የምመለከተው።
እንዳሉት ነው እንግዲህ ተማሪዎቹ ነበሩ አብዛኞቹ ሽልማቱ ላይ ያዘጋጁትም የነበሩትም። ለምሳሌ ኤርሚያስ ላቀው መጥቀስ እንችላለን።
አዎ
ኤርሚያስ ላቀው የኢምር advertising ባለቤት ነው።
አዎ
ርዕሱንም በዛው ነው ያደረጉት። ኢምር በኮልፌ tournament ልዩ የክብር ተሸላሚ ነው እርስዎን ያደረጉት። ስለዚህ እንደነ ኤርሚያስ ላቀው በመሳሰሉ፣ ፋና ላይ ያሉት እንደነ ካሳሁን በመሳሰሉ ጋዜጠኞች እና በአብዛኛው በተማሪዎቹ በአካባቢ ሰዎች እነ ጌታቸው አለሙ፣ አዎ አዎ እውነት ነው፣ በጣም ብዙ ናቸው።
አዎ ጌታቸው አለሙም አለ። ይሄ ሰምና ወርቅ የሚያዘጋጀው በጣም ብዙ ናቸው፣ በመቶ ሺዎች ናቸው።
በእነዚህ ሁሉ በተሰበሰበ ማህበረሰብ የተሰጠ ልዩ የክብር ተሸላሚ ነው ያደረጉት። በጣም ቀላል ነገር አይደለም። እንደው ለማስታወስ ያህል ሌሎች ሰዎች ሶስት ተሸላሚዎችም ነበሩ።
አዎ
አንደኛው ሻለቃ ወይናረግ ጥምር ባለቤት ነች አይደለ?
አዎ
በዚህ military አለ፣ በዚህ ደግሞ የድርሰት ስራው አለ።
አዎ
ኢንስፔክተር ሰለሞን ጉተና እኒህ በኢትዮጵያ ቦክስ ባለውለታ እና የአዲስ አበባ የቦክስ ክለብ መስራች ናቸው።
አዎ
ሌላው ደግሞ አቶ አስረሱ ወልዴ ናቸው። እኒህ እግር ኳስን ለብዙዎች መንገድን መክፈት የቻሉና በተለይም በ10ኛው የአፍሪካ ዋንጫ ኢትዮጵያን የወከሉ ናቸው።
አዎ አዎ።
እንግዲህ እነዚህን ጨምረው ነው እርሶን ደግሞ በልዩ የክብር ተሸላሚ ያደረጉ። ስለዚህ ቅድም ዘጊ እንዳልሽው ለኮልፌ ልጆች ትልቅ ክብር ምስጋና ያስፈልጋል።
አዎ በጣም በጣም።
የእርሶን ስሜት ደግሞ እንውሰድ፣ ያለውትን ሀሳብ እንስማ።
እንዲህ እንዳልኩት ቀደም ብዬ በመጀመሪያ ደረጃ ወላጆችን ለማመስገን እፈልጋለሁ። በአካባቢ የሚገኙት ወላጆች ልጆቻቸውን ከነሱ የተሻለ እውቀት እንዲኖራቸው፣ ከነሱ ከራሳቸው የተሻለ ኑሮ እንዲኖሩ፣ በእውቀትም በኑሮም የተሻሉ እንዲሆኑ የህብረተሰብ በመልካም ስነ ምግባር በጥሩ አስተዳደግ ልጆቹን የሚያሳድግ ነው። በመጀመሪያ ቀደም ሲል ከአንድ ስንት ዓመት በፊት እንደሆነ አላውቅም እየተከፈለ ነበር የሚማረው፣ የህዝብ ትምህርት ቤት ነበረ። ኋላ ነው የተወረሰው እና የአካባቢ ወላጆች ለልጆቻቸው ትምህርት ማግኘት በጣም እጅግ በጣም የሚለፉ ነበሩ። ይከታተላሉ፣ ይቆጣጠራሉ። ወላጆቻቸው ራሳቸው በመልካም ስነ ምግባር የታነጹ ናቸው እና ወላጆቻቸውን አጋዦቻችን ስለነበሩ ከጎናችን ስለሚቆሙ ተማሪዎቻችንን በምናረምበትና በምንቀጣበት መልካም ስነ ምግባር እንዲኖራቸው በምናደርግበት ጊዜ ከወላጆቻቸው ድጋፍ ነበር የምናገኘው። ሌላው አንባቢ መምህር በትምህርት ቤት ውስጥ ያስፈልጋል። ጎበዝ መምህር ያስፈልጋል። ምክንያቱም ተማሪዎቹ የጎበዝ መምህርን አርአያነት ይከተላሉ።
መምህሩ መልካም አርአያ ከሆነ ተማሪዎቹም ጥሩ ዜጋ ሊሆኑ ይችላሉና ከምናነበው ትምህርት በጣም ማለት ከመጽሐፍቱም ከምኑም እናጋራ ነበረ። አብረውን የሚሰሩት መምህራን ቅድም እንዳልኩት ከፍተኛ ጥረት የሚያደርጉ ናቸው። የጋራ ውጤቶቻችን ናቸው። ተማሪዎቹ እጅግ የሚገርመው ለትምህርታቸው በጣም ጎበዞች ናቸው። በትርፍ ሰዓት እናስተምር ነበረ። 9 ሰዓት ተኩል ከወጡ በኋላ ግማሽ ሰዓት አርፈው እንዲበረቱ የስድስተኛና የስምንተኛ ክፍል ውጤታቸው ከፍ እንዲልላቸው ለማድረግ ጠርተን ስናስተምር በነፃ ነበር ትምህርቱ የሚሰጠው።
ከግዴታው ውጭ ያለ ሰዓት ነው።
ከግዴታ ውጭ ነው። ውጤት እንዳይመጡልን በምናደርገው ጥረት ነው። የዛን ጊዜ በየትምህርት ቤቱ በመላ አዲስ አበባ የዛ አይነት በነፃ የማስተማር ባህል ነበረ።
ባህል ነበረ።
መፎካከር ነው፣ የተሻለ ተማሪ መፍጠር ነው። እና ይሄ ነው ተማሪዎቹ ይህንን ሁሉ ተቀብለው ቅዳሜና እሑድ ጭምር ስንጠራ ከማታ ተማሪዎች ጋር ስናስተምራቸው ጥሪያችንን አክብረው በመምጣት መልካም ስነ ምግባር ያሳዩ ነበረ።
ስለ የንባብ ባህል ብናነሳም ደስ ይለኛል። ማለት የቀደመው ትውልድ የንባብ ባህል በደንብ እንደነበር እናስታውሳለን። ክረምት በተለይ ትምህርት ሲዘጋ በቃ fiction መጽሐፎችን እየተቀባበሉ ማንበብ እንደ ፋሽን እንደ ባህልም ነበረ።
ፋሽን፣ በጣም ፋሽን
አሁን እንዲያውም ቅድም ስንባባል ነበር social media ው ነጠቀን ያንን ባህል እያለን ነበር እና እዚህ ላይ የእርስዎ ሀሳብ የእርስዎ ምክር ካለ።
በእኛ ጊዜ ሁለት እድል ነበረን። አንዱ አንድ ትምህርት ቤት ውስጥ 40 መምህራን ካሉ ቢያንስ 20 ገደማ የሚሆነው መምህር አንባቢ ነው። ከስር ጀምሮ ከሶስተኛ አራተኛ ክፍል ጀምሮ መምህራን ገጠርም ትልልቅ ከተሞች የሚገኙ መምህራን ከከተማ መጽሐፍት ራሳቸው ገዝተው አንብበው፣ በተለይ የቋንቋ መምህራን የእንግሊዝኛ መምህር ሆነ የአማርኛ ቋንቋ ወይም የሌላ ቋንቋ ያነበበውን መጽሐፍ ለተማሪዎቹ ይተርክላቸዋል። እንደገና በአምስት ስድስት ሆናችሁ እንዲህ ያለ መጽሐፍ አንብባችሁ መጥታችሁ ለተማሪዎች ገለጻ ስጡ ይባላል። የዛን ጊዜ በምዕራፍ በምዕራፍ ተከፍሎ፣ ስለዚህ ለተማሪዎቹ የመጀመሪያው የንባብ ምሳሌ የሚሆነው ምንጊዜም ቢሆን መምህሩ ነው። ከመምህሩ በፊት ግን ቤተሰቡ ነው። እናት አንባቢ ከሆነች አባት፣ ታላቅ ወንድም ወይም ደግሞ ታላቅ እህት፣ አክስት፣ አጎት፣ በጠቅላላ ቤተሰቡ። ከቤተሰቡ 10 ቢሆን አንድ ቤተሰብ በኢትዮጵያዊ ቤተሰብ ባህሪ ብንወስደው ሶስት አራቱ አንባቢ ከሆነ ሌሎቹን ሊያመጣቸው ይችላል እና እሱ እንደ አበባ ይሆናል፣ ንቦቹ ይመጣሉ። ስለዚህ በጥሩ ምሳሌነት የሚጠቀስ መምህር፣ ቤተሰብ፣ መጽሐፍትን የሚወድ፣ ጋዜጣም መጽሔትም የሚነበብ ነገር ሁሉ የሃይማኖትም ሆነ ዓለማዊ መጽሐፍ ሲያነብ ከተገኘ ያ ተማሪ ወይም ደግሞ በአካባቢ የሚገኙ ልጆች የዚያ የእውቀት ቀሳሚዎች ይሆናሉ። አንዱ ይሄ ነው። በክረምት የሚነበበው ሌላ ምርጫ አልነበርም። የዛን ጊዜ ወላጆች የሚያውቃሉ። ሰኔ 30 ትምህርት ቤት ይዘጋል። የሚከፈተው ባለፉት ዘመናት ጥቅም ማነው መስከረም 18 ነበር ድሮ የሚከፈተው።
ከመስቀል በኋላ።
አዎ፣ ከመስቀል በኋላ በማግስቱ በ18 ይከፈታል። በእነዚህ ወራት አብያተ መጽሐፍት ባሉበት አካባቢ ተማሪዎች በሙሉ ወደ አብያተ መጽሐፍት ይሄዳሉ። አብያተ መጽሐፍት በሌሉበትና ወላጆች ገዝተው መጽሐፍ የሚያመጡበት አካባቢ ካለ እዛ ይሄዳሉ። ሌላ ደግሞ አንዳንድ አካባቢ ወደ ገጠር አካባቢ ሰብሰብ ብለው ደግሞ የተገኘችውትን መጽሐፍ ደግሞ የሚያነቡ ተማሪዎች አሉ። ይሄ በዛን ዘመን የነበረው ነው። የመጽሐፍትም ዋጋ በዛን ጊዜ ያው ገንዘቡ ቢለያይም መጠኑ ደህና ነው። ለምሳሌ ያህል በ1 ብር የሚሸጥ መጽሐፍ ነበረ። 1 ብር ግን የአንድ ቀን ሰራተኛ የአንድ ቀን ደመወዝ ነበር የዛን ጊዜ። 1 ብር ቀላል አይደለችም። በ2 ብር፣ በ1 ብር ከ50 ይሸጥ ነበር። ለምሳሌ የወዲያነሽ 5 ብር ከ25 ሳንቲም ነበር የተሸጠው።
የመጀመሪያው እትም።
የመጀመሪያው እትም 5 ብር ከ25። ዛሬ ግን ገበያ ላይ ያውም ከህትመት ውጭ ሆኗል። እስከ 300 ብር እስከ 250 ብር ነው የሚሸጡልን።
እንደ ጊዜው ነው።
እንደ ጊዜው ነው። ሌሎችም መጽሐፍት በ10 ብር በ7 ብር፣ ፍቅር እስከ መቃብር 5 ብር ነበር የሚሸጠው። ዛሬ ግን የትየለሌ ነው። ስለዚህ አንዱ በክረምት ወራት የማንበቢያው ነገር መሄጃው ብዙ የለውም ወጣቱ። ይሄ ቴክኖሎጂው አድጎ የመጣው ይሄ ፊልም ቤቶቹም አዲስ አበባ ከተማ ነው እንጂ ገጠር ውስጥ የሉም። አዲስ አበባ ከተማም ቢሆን ሲኒማ አድዋ በ50 ሳንቲም ነበር የሚገባው። 50 ሳንቲሟን የሚያገኛት ተማሪ ግን የተለየ ነው። ቤተሰቡ 50 ሳንቲም ለመስጠት የሚችል ቤተሰብ ከሆነ ነው። እና እንግዲህ በክረምት የማንበቢያው ጊዜ ይሄ ነው። ዝናብ ነው፣ እንደዚህ ያስቸግራል።
ለዚህ ትውልድ እንደው ምክር ቢኖረው።
ትውልዱ አሁን ከዛኛው የሚለየው የአሁኑ ትውልድ ሳይንስና ቴክኖሎጂ በማደጉ ምክንያት የተነሳ እያንዳንዱ ወጣት ኪሱ ኮምፒውተር ተሸክሞ ነው የሚሄደው፣ ያውም በጣም ዘመናዊ የሆነ ኮምፒውተር ሞባይሉ። ስለዚህ ያችን ጉግልም ውስጥ ገባ፣ ኢንተርኔት ውስጥ ወይም ወዘተርፈ ፌስቡክ እና ዩቲዩብ ውስጥ ያያል። እንግዲህ እውነትና ሐሰቱ የበሰለ አእምሮ ነው የሚለየው። ግን መጠንቀቅ ያስፈልጋል። የቀረበ ምግብ ሁሉ ጣዕም የለውም። ስለዚህ ቅመም የበዛበት ነገር አይበላም ይባላል። ዜና ባማረ ዜና አይሆንም። ስለዚህ እውቀትን ከፌስቡክም ላይ ይሁን ከዩቲዩብ ላይ ወይም ደግሞ ከወዘተርፈ ብዙ ናቸውና ከነዛ ቻናሎች በሚያገኙበት ጊዜ መርጦና ከነዛ መካከል ይቺ የተሻለች ናች ብሎ መውሰድ ያስፈልጋል። ወርቅን ለማግኘት ብዙ መቆፈር ያስፈልጋል። ወርቋን ስታገኛት ትናገራለች። አፈር ስታገኘው አፈር ክቡር ነው። ያንን አፈር ግን እንዴት አድርጌ ነው የምለውጠው ነው። የምታገኘውን ነገር ሁሉ ከጎሰጎስክ ምግብ እንኳ ይጎዳል። ስለዚህ መምረጥ ያስፈልጋል። ወደ ልጆች የምስጋና ልምጣና
መልካም።
የሰጡኝ ስጦታ material ነው፣ ቁሳቁስ ነው። እንደ ጠረጴዛ ላይ የሚቀመጥ ምስጋና የሚያቀርብ ምንድን ነው ከመስተዋት የተሰራ፣ አዎ፣ እሱን ሰጥተውኛል። አሁን ላነጻጽርላችሁ ነው። ከዚያ ቀጥሎ ደግሞ ካባ ሸልመውኛል። ጥሩ ነው። ሶስተኛ ደግሞ ገንዘብ ሰጥተውኛል። እነኚህ ሶስቱም ቁሳቁስ ናቸው። በዛም ምንድን ነው ባመሰግናለሁም ቤት ነው የሚቀመጠው። ያም ካባ ዘወትር አይለበስም፣ ቤት ይቀመጣል። የተሰጠኝንም ገንዘብ ለነሱ መታሰቢያ የሚሆን አንድ ቁሳቁስ ነገር እገዛበታለሁ። ይሄ ቤት ነው የሚቀመጠው። አእምሮዬ ውስጥ የሚቀበል ነገር ግን አስቀምጠዋል። መምህር እናመሰግንሃለን። ይሄ ከምንም ነገር በላይ ነው። እነዚያ እቃዎች ቤት ናቸው ያሉት። ያ ግን ውስጥ የተቀመጠው እናመሰግንሃለን የተባልኩበት በአደባባይ ውስጤ ትዝ ባላይ ቁጥር እናመሰግንሃለን ተብያለሁ እና ደስ ይለኛል። እና ተማሪዎቼን ከቁሳቁሱ በላይ ለሁሉም ተማሪዎቼ ስም አድርጌ የምቀበለው እናመሰግንሃለን የሚለው ክቡር ቃል እጅግ በጣም የከበረ የምስጋና ቃል ነውና እንደው በኢትዮጵያ ሕዝብ ስም ብድግ ብዬ ነው አመሰግናቸዋለሁ።
ኮልፌዎች እንግዲህ ምስጋናው ይድረሳችሁ። መምህርን ደራሲን በዚህ መልክ ማክበር ማጀገን ቀላል ነገር አይደለም። በጣም እናመሰግናችሁ እንወዳለን። እኛም የቅዳሜ ከሰዓት የዝግጅት ክፍል አባላት በሙሉ ስለ ጋሼ ወይም ስለ ደራሲና መምህር ኃይለ መለኮት መሀል ብዙ የማይታወቁ ነገሮች አሉ። አንደኛው ኦቴሎን ወደ ትግርኛ ተርጉመዋል አይደለም? ሌሎች ደግሞ ወደ ትግርኛ የተረጎሟቸው መጽሐፍትም እንዲሁ አሉ። ጥቂት ይበሉን እስኪ።
እንግዲህ የኔን ህይወት የለወጠውና ወደ ስነ ጽሁፍ እንድመጣ ያደረገኝ ባጭር ባጭሩ ነው የምገልጸው፣ ምክንያቱም መጽሐፍ ይሆናል ወደፊት። ሰባተኛ ክፍል የነበሩ መምህሬ ናቸው። ለእሳቸው ምስጋና አቀርባለሁ። የእሳቸው የመጀመሪያ ድርሰቴን አበረታተው ለወደፊት ልትጽፍ ትችላለህ ብለው ትንሽ የእውቀት ብርሃን ባይሰጡ ኖሮ እንደርማት እና ተማሪዎች ፊት በጻፍኳት ድርሰት ባያመሰግኑ ኖሮ ዛሬ ያለሁትን ኃይለ መለኮት ምናልባት ላልሆን እችላለሁ። የእግዚአብሔር ፈቃድ ነው። ከዛ ቀጥሎ በሁለተኛ ደረጃ በነበርኩበትም ጊዜ እንደዚሁ ጥሩ ጥሩ መምህራን አጋጥመውኛል። እነሱንም አመሰግናለሁ። ከሁሉም በላይ ግን ህይወቴን የለወጠው አዲስ አበባ ከተማ ውስጥ የሚገኘው የህዝብ ቤተ መጽሐፍት መዘክር ነው። እዛ ቤተ መጽሐፍት ውስጥ ሌላ ምንም ስራ ሳይኖረኝ ወደ የትም ሳልሄድ 4 ዓመት ተኩል አንብቤያለሁ። ስራ ፈልጋለሁ ብዬ ከቤት እወጣለሁኝ። ነገር ግን ስራ አይደለም የምፈልገው፣ ቤተ መጽሐፍት ነበር የምውለው።
መጽሐፍ ያነባሉ።
መጽሐፍ ሳነብ እውላለሁ። ቤት ስመጣ ማታ ስራ አላገኘህም እባላለሁ አልፎ አልፎ። አረ እንደው የሚቀጥረኝም አላገኘሁ እላለሁ። እኔ ግን የምውለው ቤተ መጽሐፍት ነበረ። ምን ትበላ ምን ትጠጣ ነበር የሚለው ሌላ ጊዜ እናወራዋለን። ግን ያንን መጽሐፍት እነዚያን መጽሐፍት በማንበቤ የህይወቴ አቅጣጫና እውቀቴ እየሰፋ በመሄዱ የመጀመሪያውን ድርሰቴን አስመራ ነው የጻፍኩት፣ ገጠር ውስጥ። መጀመሪያ የተወለድኩት ማጀቴ ነው፣ ሰሜን ሸዋ፣ እዚህ ይፋትና ጥሙጋ ወይም ደግሞ አሁን ይፍራታና ግድም የሚባለው አካባቢ ነው። እዛ ተወለድኩኝ። አራተኛ ክፍል ድረስ የተማርኩት ኮምቦልቻ ነው። መግቢያ እንዲሆን ነው ይሄን ማመጣው ባጭር ባጭሩ። ከዛ አስመራ ከሄድን በኋላ የአባቴ መንደር ከአስመራ ከተማ አንድ 10 ኪሎ ሜትር ነው የምትሆነው፣ ወክድባ ትባላለች። እዛ ነው። እዛ እንደሄድኩኝ ግን ትምህርት መጀመር አልቻልኩም። ምክንያቱም እኔ አፌን የፈታሁትን እና እዚሁ እናቴ ሀገር ማጀቴ ነው። ስለዚህ እዛ ከሄድኩ በኋላ ትግርኛ ስለማልችል ለአንድ ዓመት ገጠር ውስጥ ተቀመጥኩ። ከወንድሞቼ፣ ከእህቶቼ፣ ከዘመዶቼ ጋር እዛ አንድ ዓመት ቆየሁኝ። ከአንድ ዓመት በኋላ ግን ትግርኛዋን ጥንቅቅ አድርጌ ቻልኳት፣ ልክ እንደ አማርኛዋ። ከዚያ 9ኛ ወይም 10ኛ ክፍል ከደረስኩ በኋላ ቅድም ያልኳቸው መምህራን በሰጡኝ ማበረታቻ ግጥም መግጠም ጀመርኩኝ። በትግርኛ ነበር የምገጥመው። ያ ግን ተፈጥሮ ነበር የማደንቅበት። ባቄላውን፣ እሸቱን፣ ሽምብራውን፣ የሚዘራውን ገብሱን፣ ምኑን ምኑን፣ የመስክ ውሃውን እሱን ነበር የማደንቀው። ገና ነኝ ደግሞ 14 15 ነኝ። ከዛ ከፍ ስል ስለ ፍቅር ጻፍኩኝ። ያቺ ለብቻዋና ሌላ ቀን እንተርካታለን። ከዛ እንዲህ ስል እንዲህ ስል አባቴ ደግሞ የቤተ ክህነት ጥሩ ትምህርት አለው። ስለዚህ ከግዕዙም ከትግርኛውም ከአማርኛውም እየቀላቀለ እያደነቀ ጽፈውን ነገር ሲነግር ያ ምን ሆነ፣ ወደ ስነ ጽሁፍ ዝንባሌ እያደገ መጣ። ትንሽ ትንሽ እየበራች መጣች። አዲስ አበባ ከመጣሁ በኋላ ግን ሰፊ እድል አገኘው። አስመራም አብያተ መጽሐፍት ነበሩ፣ አነብ ነበረ። ቤተ መጽሐፍቱ መዘክር ግን እነዚያን ሁሉ ዓመታት ሳነብ ብዙ ርዕሰ ጉዳዮችን ነው የማነበው፣ በጣም ብዙ። እና ያ የህይወቴን አቅጣጫ ቀየረው። የመጀመሪያዋን መጽሐፍ የጻፍኳት ቤተ መጽሐፍቱ መዘክር ውስጥ ተቀምጬ ነው። ከዛ ኦቴሎን ነው ወደ ትግርኛ የተረጎምኩት። የጋሽ ጸጋዬን አማርኛ አነበብኩኝ። ከዛ በኋላ እንግሊዝኛውን እዛው አነበብኩት። መጽሐፉን ሰጡኝ የቤተ መጽሐፍቱ መዘክር ሰዎች በተውሶ አንድ ዓመት ሙሉ ነው የሰጡኝ ያን መጽሐፍ። ከጋሽ ጸጋዬ ጋር መጽሐፍ ጋር እያነጻጸርኩኝ በአንድ ዓመት ከአንድ ወር ጨረስኩት። ከ38 ዓመት በኋላ ጡረታ ከወጣሁ በኋላ አርሜ ታተመ። መቀሌ ዩኒቨርሲቲ በ2007 ዓ.ም ለመድረክ በቃ። ስለዚህ አንዱ ይሄ ነው። ከሱ ሌላ ጋስ ስቃይ የሚል የትግርኛ አለኝ። እንደገና ጸላም መቀነት የሚል አለኝ። በአማርኛ አልተርጉሞ የስቃይ መቃብር፣ ጥቁር መቀነት፣ የቂል ጉዞ፣ እንደገና ደግሞ ከሶቪየት literature የሶቪየት ስነ ጽሁፍ እወዳለሁኝ። ሳይላክ የቀረ ደብዳቤ የሚል መጽሐፍ አለ። ከሱ ውስጥ ስድስቱን ወይም ሰባቱን ተረጎምኳቸው። ከዛ ቀጥሎ ወደ አማርኛ መጣሁኝ። ባለ አንድ ገቢር ቲያትር የሆኑ ሶስት ከአንድ ዴንማርካዊ ወደ አማርኛ ተረጎምኩ። አሁን ወደ አማርኛ ተመለስኩኝ። ከዚያ ቀጥሎ እንዲህ እንዲህ እያልኩ በጣም ሰፊ ነው እንትወውና ከእስር ቤት ከወጣሁ በኋላ ጀምሬ የተውኳት የወዲያነሽ ነበረች። የወዲያነሽን ጻፍኩኝ። ከዛ ቀጥሎ ገጠር በነበርኩበት ጊዜ ከወጣሁ በኋላ ከእስር ቤት ገጠር ነበርኩኝ። ጉንጉን የሚለውን ትልቁን novel ጻፍኩኝ። እነዚህን ሁሉ ታሪኮችንና ሌሎችንም ታሪኮች ለተማሪዎች ክፍል ውስጥ ተርክላቸዋል። በሺህ የሚቆጠር ታሪክ ነው የምነግራቸው። ለምን? ከቋንቋው ጋር ስለሚስማማ። ይሄ Arabian Nights የጀርመን ድርሰቶች አሉ፣ የእንግሊዞች አሉ፣ የዴንማርክ አለ፣ የስዊድን አለ። የኛ ሀገራችን ደግሞ ስፍር ቁጥር የሌለው ባህል አለን። ያንን ባህላችንን ለተማሪዎች እንዲጥም አድርጌ በማቅረብ አስተምር ነበረ። ስለዚህ በስነ ጽሁፉ ረገድ የታተሙት ወደ ስድስት ገደማ መጽሐፍት ናቸው። ያልታተሙና አሁን ደግሞ የምሰራቸው ደግሞ ወደ አንድ ሰባትና ስምንት የሚሆኑ አሉ። የልጆች ደግሞ የተረጎምኳቸው ከጎቴ ባህል ማዕከል ጋር ሆነን ደግሞ አንድ የጀርመን ደራሲ አለች። ከነሱ ላይ የተወሰዱ ትርጉሞች ቁጥራቸውን አላስታውሰው አንድ ሰባት ስምንት ሊሆኑ ይችላሉ። ቆንጆ ቆንጆ ድርሰቶች የተተረጎሙ አሉ። ስለዚህ ስነ ጽሁፍ የህይወቴ አካል ነው። ሳላነብ አላድርም። የሚታረም ነገር ካለ አርማለሁ። የማማከረው ወጣትና ደግሞ የኔን እገዛ የሚፈልግ ወጣት ካለ ከሁሉም በፊት ቅድሚያ እሰጣለሁ።
ወደ ድርሰቱ ዓለም መምጣት ለሚፈልጉ
እና ብዙ ብዙ ወጣት ደራሲያንን አግዤበታለሁ። ወደፊትም አግዛለሁኝ። የአሁኑን ወጣት ግን የማመሰግነው የአሁኑ የዘመናችን ወጣት እጅግ በጣም ጎበዞች ናቸው። ፈጠራ በቃ እኛ የትላንትናዎቹ አረጋውያን ያልመጣንበትን መንገድ ወይም ደግሞ እኛ እንኳ ያልገለጽነውን የህብረተሰብ ችግር በአሁኑ ዘመን ሰምተው በተለየ አቀራረብ ፍንትው አድርገው ያቀርቡታል። አንዳንድ ችግሮች የቋንቋ ይሄ ማለት የሰዋስው እነዚህ ተራ ተራ ነገሮች እነሱን ካቃናህላቸው የዘመናችን ወጣቶች በግጥምም በ short story ም በ novel አጻጻፍም ከኛ የበለጡ ናቸው። እግዚአብሔር ያበረታችሁ እላለሁኝ። የተቻለኝን ሁሉ ለማድረግ ደግሞ ለሚጠይቁኝ ሁሉ ዝግጁ ነኝ። እጅግ በጣም አመሰግናለሁ።
መልካም፣ እውነት ነው። ደራሲና መምህር ኃይለ መለኮት መዋዕል የእርስዎን ስራዎች በተለያየ መልኩ የእርስዎን አሻራዎች እናያለን። እዚህም እኛ ቅዳሜ ከሰዓት ላይ የመጽሐፍ ዝግጅት በየሳምንቱ አለን። ይህንንም የምናደርግበት ዋናው ምክንያት መጽሐፍትን እንዲሸጡ፣ ደራሲያን እንዲበረታቱ፣ ሰው ወደ ንባብ እንዲመለስ ለማገዝ ነው። ብዙ ጊዜ ያው በጥበብ ዓለም ውስጥ ሙዚቃ ሲወጣ ወይም ደግሞ ሌላ የጥበብ ዘውግ ሲወጣ ቶሎ ተደራሲው ዘንድ የመድረስ አቅሙ ወይም ደግሞ የወጣውን ወጪ የመመለስ አቅሙ ከፍተኛ ነው። ብዙ ጊዜ ይህን በመጽሐፍ አናገኘውም እና ያንን ለማበረታታት ነው እኛም በየሳምንቱ ይህን መጽሐፍ ዝግጅት እናቀርባለን። መጽሐፍቱ ሲመጡ በርካታ መጽሐፍት ላይ የጀርባ ሽፋን ላይ የእርስዎንም ስም እናገኛለን። ስለዚህ አሁን ወደ አርትኦቱ ሀሳብ ወደ መስጠቱ እየተመለሱ ነው። ስለዚህ አሁንም ከደራሲያን ጋር ስላሉ እጅግ በጣም ልናመሰግነው እንወዳለን።
ያው እንግዲህ ደራሲ ኃይለ መለኮት መዋዕል ደራሲ ብቻ ሳይሆን መምህር እንዲሁም በትወናው ዓለም ውስጥ አሉ። እረኛዬ ላይ እናስታውሳለን አብዬ በቃሉ እንግዲህ ባለ ብዙ ሙያ ባለቤት ልንለው እንችላለን። እንግዲህ የኮልፌ ልጆችን ለዚህ ክብር ስላበቃችሁና ስለሸለማችኋቸው እኛ እናንተ እናመሰግናለን። ለሌሎች አካባቢዎችም አርአያ ትሆናላችሁ ብለን እናስባለን። ምክንያቱም በየአካባቢያችን አንድ ጀግና አይጠፋም። እነሱን ስናከብር ሌሎችም ለመውጣት ምክንያት ይሆናሉና ይበል የሚያሰኝ ነው። ጋሽ ኃይለ መለኮት እንግዲህ ከኛ ጋር ስለነበረው ቆይታ በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም እናመሰግናለን። ንባብን የማበረታታት ግዴታ አለብን ሁላችንም፣ በተለይ በተለያየ መልኩ የምንገኝ በመምህርነቱ የሚሆን እንዲሁም ደግሞ ከንባብ ጋር የተያያዙ የተለያዩ ድርጅቶች ንባብ እንድናበረታታ አደራ እንላለን። ደራሲና መምህር ኃይለ መለኮት መዋዕል ይሁዳነሽ በሚለው መጽሐፋቸው በተለይ በኢትዮጵያ ሬዲዮ ስለተተረከ ብዙዎቻችን እናውቃቸዋለን። ይኸው በአካል መጥተውልን ይህን የመሰለ ጥሩ ቃለ መጠይቅ አድርገናል። ሌላ ጊዜም ደግሞ እንደሚጎበኙን እናስባለን። ሌሎች የቅዳሜ ከሰዓት ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።